Hey guys፣ በሰባተኛው ቪዲዮ በድጋሚ ተገናኝተናል። አላዛር ነኝ። በባለፈው ቪዲዮ ላይ የጀመርነውን እንቀጥላለን። በባለፈው control statement ላይ ምን ጨርሰናል? If statement ን፣ nested if ን፣ if else ladder ን አይተናል። በዚህኛው ቪዲዮ ላይ ደግሞ switch ን እና nested switch ን እናያለን። Okay፣ switch statement ምን ይፈልጋል? Check ለማድረግ አለበት። መጀመሪያ check የሚያደርገውን condition ይፈልጋል። Int a is equals to 9 እንበል። ከዛ switch እንልና ከዛ ውስጥ check የሚያደርገውን condition a ነው check የሚያደርገው። ስለዚህ a እናስገባለታለን ማለት ነው። Case ማለት a ከስንት ጋር እኩል ከሆነች ማለት ነው። አሁን ለምሳሌ a ከ7 ጋር እኩል ከሆነች ምን ያወጣልናል? System.out.println ምን ያወጣልናል? Number 7 ብሎ ያወጣልናል፣ display ያደርግልናል ማለት ነው። 7 ካልሆነች case ስንት? አሁን ለምሳሌ 8 ከሆነች ምን ያወጣልናል? System.out.println ምን ያወጣልናል? Number 8 ብሎ display ያደርግልናል ማለት ነው። ሁለቱም ካልሆኑስ አሁን 9 ነው ያለን፣ case እንልና ይሄኛው 9 ከሆነ ምን እናደርጋለን? System.out.println ምን እናደርጋለን? Number 9 ብለን display ያደርግልናል ማለት ነው። ይህን check ማድረግ እንችላለን። Run ስናደርግ ይሄ ምንድነው የሚያሳየን? የመጀመሪያውን እዚህ ጋር ያለውን condition የትኛውም character ሊሆን ይችላል፣ ቁጥሮች character ሊሆን ይችላል፣ ቁጥር ሊሆን ይችላል። የትኛውም ነገር እዚህ ጋር display ያደረግንለትን እዚህ ጋር የጻፍነውን check እንዲያደርግ እዚህ ውስጥ condition ውስጥ እናስገባለታለን። ካስገባን በኋላ case እያለ check ያደርጋቸዋል። Case check የመጀመሪያው 7 ነው ወይ አይደለም፣ ከዛ ይዘለዋል። ይህን 8 ነው ወይ check ያደርጋል፣ ይዘለዋል። ከዛ 9 ሲሆን true ነው። ስለዚህ ምን ያደርጋል? Display ያደርጋል ማለት ነው። እዚህ ጋር ልናየው የምንችለው error ምንድን ነው? አሁን ለምሳሌ እዚህ ጋር ይሄ 7 ቢሆን ይሄኛው አሁን ከዚህ ጀምሮ ያሉትን ወደታች ያሉትን ጠቅላላ ነው display የሚያደርግልን። Run ብናደርገው display ያደረጋቸው number 7፣ number 8፣ number 9 ሁሉንም display ያደርጓቸዋል። ይህን error ለማቆም እናደርጋለን break እናደርጋለን ማለት ነው። ማለት ልክ ይህንን ካገኘ በኋላ ምን አድርግልን? Break አድርገው condition ኑን አቋርጠው ማለት ነው። ይህንን ልክ ካገኘ በኋላ break እንዲያደርግልን እናደርገዋለን ማለት ነው። እንደዚህ ካደረግነው የመጀመሪያው ቁጥር ብቻ the only 7 ብቻ display ሆኗልናል ማለት ነው። Next የምናየው ምንድነው? Nested switch ን ነው። Nested switch ን እዚሁ ላይ ለማየት ከፈለግን 7 ከሆነ በኋላ አሁን ሌላ condition እዚህ ጋር አንድ እናስገባለት፣ int b is equals to 9 እንበልለት። 9 ልክ display ሲሆን አሁን switch እንልና እዚህ ውስጥ ይሄን እናስገባው። Switch ምን ነው? B ነው። B ን check እናርግ። B ን ካስገባን በኋላ ምን እናደርጋለን? Case sub እንትን እሱ b 9 8 ከሆነች ይሄን display ያደርግልናል። Case እንልና 9 ከሆነ system.out.println ምን የሚል hello ብሎ display እንዲያደርግልን እናደርጋለን ማለት ነው። ልክ ይሄንን ከሰራ በኋላ display ያደርግልናል። ከዛ በኋላ እዚህ ጋር check የምናደርገው ሌላ ነገር አንደኛ break መርሳት የለብንም። እዚህ ጋር break እንላለን። ሌላ check የምናደርገው ነገር ይሄንን ከጨረሰ በኋላ ቀጥሎ ይሄንን መስራት ይጀምራል። ይሄንን እንዳይሰራ እናደርጋለን። እዚህ ጋር break ያስፈልገናል ማለት ነው። Break ስንለው ይሄንን ያቋርጥልናል ማለት ነው። Run አድርገን እንየው። Hello የሚል display ሆኖልናል። ምክንያቱም የመጀመሪያውን check ሲያደርግ 7 ነው። ከዛ true ሆነ የመጀመሪያው condition። ከዛ b ን ካስገባለት በኋላ b ን check ሲያደርግ case 8 ነች ይላል። 8 ስላልሆነች ይሄኛውን ይዘልልናል። ከዛ በኋላ next ላይ break ያደርግናል። ከዛ next ላይ case 9 9 ነው ወይ ብሎ check ያደርጋል። 9 ነው ወይ ብሎ check ሲያደርግ true ስለሆነ ምን display ያደርግልን? Hello የሚለውን console ኣችን ላይ display ያደርግልን ማለት ነው። Control statement ይህን ይመስላል። በሁለት part ጨርሰነዋል። በ next ቪዲዮ ላይ እስከምንገናኝ ይመቻችሁ።